Okay፣ ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ እንዴት ናችሁ? ተጠፋፋ ነው፣ እጅግ በጣም ጠፋው። በ reaction ቪዲዮ በጣም ጠፍቻለሁ። እንግዲህ እናንተም የነበረብንን ፈተና፣ የነበረብንን ችግር ትረዳላችሁ ብዬ አስባለሁ። እንግዲህ እምነታችን በዚህ ያህል ወርዶ ማንም እንደፈለገ የሚገባበት፣ ጣልቃ የሚገባበት፣ እንደ ምድራዊ ርስት የራሴ ብሎ የሚመኘው አይነት የግል ለማድረግ ሲሞከር እንግዲህ የታየበት ስርዓት የታየበት ጊዜ ነበር ያሳለፍነው። ያም ሆነ ይሄ እንግዲህ ሁሉም ነገር ሕግና ስርዓቱን ተከትሎ በግድም በውድም መስመር እየያዘ ነው የሚገኘው። እንግዲህ ከዛ አንጻር ከነበረው አዋጅ፣ ከነበረው የምህላ የአባታችን የቅዱስ ሲኖዶሱ የቅዱስ ፓትርያርኩ ትእዛዝ ውሳኔ መከበር ስለነበረበት አብዛኞቻችን ከመደበኛ ስራችን ርቀን በምልጃ በጸሎት ስተጉ ስንተጋ የቆየንበት ጊዜ ነው። እንግዲህ እኛ ደካማ ብንሆንም፣ እኛ ለእንደዚህ አይነት ነገር ባንታደልም ግን ብዙ እናቶቻችን፣ ብዙ ወንድሞቻችን፣ ብዙ እህቶቻችን አልቅሰዋል፣ አንብተዋል። ለዚህ ሴራ፣ ለዚህ ፈተና ሲባል ራሳቸውን አጎሳቅለዋል፣ ጸጉራቸውን ይላጫሉ። አላስፈላጊ ነው፣ በዚህ ሀዘን ጊዜ የምን ጸጉር ነው ብለው ሴቶች ብዙ መስዋዕትነት ተከፍሎ እንግዲህ መስመሩን እየያዘ ይገኛል። እንግዲህ እስኪ መጨረሻውን እግዚአብሔር ያሳምርልን። መጨረሻውን እግዚአብሔር ያሳምርልን። እንግዲህ ተመልካቾቼ ለዛሬ አዲስ reaction ቪዲዮ ከነበረው ወቅታዊ ሁኔታ ጋር ከምን ጋር ተያይዞ እናንተም ሀሳብ እንድትሰጡበት፣ እናንተም comment እንድትሰጡበት፣ የእናንተን ሀሳብም ለማወቅ ያመቸኝ ዘንድ እንደዚህ አይነት ቪዲዮዎች ይዤ መጥቻለሁ። Reaction ቪዲዮ። ቪዲዮውን እዩ። ከወደዳችሁት like፣ share፣ subscribe በማድረግ ለሌሎች እንዲደርሱ፣ ሌሎች እንዲያዩት በፍጥነት like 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 አድርጉ። Like ይጎላል። ብዙ ጊዜ ቪዲዮዬን ታያላችሁ። ባለፈው ሙዚቃዎችም የአስቴር ሙዚቃ ምንም ብዙ ነገር ለቅቄ በብዛት አይታችሁልኛል፣ ግን subscribe እና like ይቀራል። እንግዲህ አብዛኞቹ ያያችሁት subscribe ያላደረጋችሁ ናችሁ። Subscribe እያደረጋችሁ፣ like እያደረጋችሁ፣ ምክንያቱም በዚህ ቻናል በዚህ ሴት reaction በሚለው ቻናሌ እንግዲህ ብዙ እቅድ ነው ያለኝ። ይህ ቻናል አድጎ የምመኘው፣ አንድ የምመኘው ራዕይ ያደረግኩት ነገር አለ። በኢትዮጵያ አንድነትን፣ በኢትዮጵያ ሰላምን፣ በኢትዮጵያ ፍቅርን እና እርስ በርሳችን የምንዋደድበት ያሰብኩት እቅድ አለ። ያን መስራት እንድችል ዛሬውኑ like like እያደረጋችሁ፣ subscribe እያደረጋችሁ ቤተሰብ ሁኑ። በእርግጠኝነት ግን የምነግራችሁ የሆነ ቀን የኔ የዩቲዩብ ቻናል ቤተሰብ ትሆናላችሁ። ሁላችሁም ሁላችሁም የኔ ዩቲዩብ ቻናል የሴት reaction ቻናል ቤተሰብ ትሆናላችሁ ብያለሁ። Abbreviation ነው እንግዲህ፣ ወደ ሌላ እንዳትወስዱት። ሴት reaction የሚለው abbreviation ነው። ስብስብ ኢትዮጵያ ቲዩብ reaction ማለት ነው። ሴት reaction የሚለው በእንግሊዝኛ SET እዛ ጭረት አድርጎ reaction የሚለው ነው ያለው። እንግዲህ ይሄ የስብስብ ኢትዮጵያ reaction ማለት ነው። Abbreviation ነው ስሙ። ምን ምን ብሎ ነው ይሄን ያደረገው እንዳትሉ ብዬ ነው ትርጉሙን የነገርኳችሁ። እንግዲህ እንደነገርኳችሁ ነው። Like፣ share፣ subscribe ማድረግ አትርሱ። በዚህ ቻናል እመኑኝ እመኑኝ፣ ይሄ ቻናል አድጎ ያ ያቀድኩትና ያለምኩት ነገር ላይ ስደርስ ሁላችሁም ቤተሰብ ትሆኑኛላችሁ። በእርግጠኝነት የምነግራችሁ ያኔ ቤተሰብ ትሆኑኛላችሁ። ነገር ግን ለዛ ዓላማ እንድደርስ አሁኑኑ like፣ share፣ subscribe እያደረጋችሁ እየደገፋችሁኝ፣ ሀሳብ እየሰጣችሁኝ፣ አስተያየታችሁን comment ላይ እያስቀመጣችሁልኝ እኔንም ብታበረታቱኝ፣ እኔንም ብታጀግኑኝ አሪፍ ነው እላለሁ። አመሰግናለሁ። እስኪ ወደ ቀጣዩ ቪዲዮ ልውሰዳችሁ።
ደስ እያለኝ ነው፣ ደስ ደስ እያለኝ። ተንቀሳቀሳ ተንቀሳቀስ። በጣም ደስ እያለኝ ነው፣ አሁን ደስ እያለኝ ነው።
ደስ ደስ እያለኝ ጠላት ይናደድ ይናደድ፣ በጣም ደስ እያለኝ ነው ደስ እያለኝ።
ዮኒ ማኛ እንግዲህ ደስ ደስ እያለኝ ነው በሚለው በልጁ መዝሙር ተማርኮ እጁን እያሳየ ነበር። የልብ ቅርጽ አድርጎ እያሳየ ነበረ። ዝም ብዬ ሳጤ ነው፣ ልክ ነው ዮኒ፣ ልክ ነው። ልክ ነው ማለት ፕሮቴስታንት ነው ማለት ሳይሆን ኦርቶዶክስ ነኝ እኔ አሁን ኦርቶዶክስ ነኝ። ጎበዝ አገልጋይ፣ ጎበዝ አማኝ፣ በእምነቱ በጣም እንትን ያልኩ የበረታው ጀግና ላልሆን እችላለሁ፣ ግን ኦርቶዶክስ ነኝ። ኦርቶዶክስነቴ ማልደራደርበት፣ ማልፍቀው፣ በምንም ነገር ልቀይረው ማልችለው ነው። የሌሎችም እንደዛው። So የአንዱን ሃይማኖት አንዱ እያጥላላን፣ የአንዱን አንዱ እየገፋ፣ የአንዱን አንዱ እየገፈተረ፣ እያጥላላ እየተፎጋገርን መሄዱ አግባብ አይደለም። ዮኒ ያደረገው ነገር ልክ ነው። ተጋግዘን፣ ተቃቅፈን፣ ተደጋግፈን ብንሄድ እምነታችን የእያንዳንዳችን የግል እንዳለ ሆኖ፣ የእያንዳንዳችን እምነት የየራሳችን ሆኖ ከነቀፋ ይልቅ መደጋገፍ ቢኖር በእንደዚህ ልክ ሙስሊሙም ኦርቶዶክሱን፣ ኦርቶዶክሱ ሙስሊሙን፣ ፕሮቴስታንቱ ሙስሊሙን፣ ኦርቶዶክሱ ፕሮቴስታንቱን፣ ፕሮቴስታንቱ ኦርቶዶክስን እየተደጋገፍን ብንሄድ ከመገፋፋት፣ ከመገፈታተር፣ ከመፎጋገር በዚህ መስመር በዚህ ልክ ብንሆን ለማለት ያን ቢያመጣው። እስኪ እያንዳንዳችሁ የራሳችሁን ሀሳብ አስተያየት comment box ላይ አስቀምጡልኝ። Comment box ላይ አስቀምጡልኝ እያንዳንዳችሁን ስሜት።
ሰላም፣ ሁላችሁም ይህን ቪዲዮ share እንድታደርጉ በአክብሮት ጠይቃችኋለሁ። እኔ ወታደር ነኝ። ወታደር የሆንኩት ግን ማንም አስገድዶኝ አይደለም፣ ፈቅጄ ነው። ግን ደግሞ ፈቅጄ ወታደር ለመሆን የመጀመሪያውን ስልጠና ለመውሰድ ማሰልጠኛ ስገባ ከስልጠናው ጋር በተያያዘ ስለ ሀገር ፍቅር ስንማር ሲያሰለጥኑን ሀገር ማለት እምነት ነው፣ እምነት ማለት ደግሞ ሀገር ነው። እምነት ከሌለ ሀገር ብቻዋን ሀገር መሆን አትችልም። ይህም ብላችሁ አሰልጥናችሁናል። እኛም ይህን ይዘን ዛሬ እዚህ ደርሰናል። በዚህ ምዕራፍ መጥተናል። ታዲያ ግን ዛሬ እምነታችን እናታችን ጥንታዊቷ ተዋህዶ ላይ ይሄ ሁሉ ግፍና መከራ ሲፈጸም ምነው ዝም አላችሁ? ምነው የት ሄዳችሁ? እናንተ ይህን ብላችሁ ያስተማራችሁን እኛ ከእናንተ ተሽለን ስንገኝ፣ እኛ ድምፅ ስንሆን የእናንተ ዝምታ ምን ማለት ነው? እያንዳንድህ ባለ ጊዜ ነኝ ባለ ጉልበት ነኝ ብለህ የምታስቡላ የፈለግከውን ግፍና መከራ መስራት ትችላለህ። አንድ ቀን ግን መክፈል የማትችለው ዕዳ ውስጥ ትገባለህ።
ተባረክ ተባረክ ወንድሜ፣ ጀግና ወታደር፣ አንበሳ ወታደር፣ እንግዲህ ስሜቱን በግልጽ የተናገረ ወታደር፣ ኦርቶዶክስ እምነት ፈተና ገጥሟት ችግር ላይ ወድቃ ጫና ተደርጎባት ወንበዴ መጥቶባት እንግዲህ ይህን ያህል መከራ ስናይ፣ ይህን ያህል ሕዝብ ሲደበደብ፣ ሲጨፈጨፍ፣ በታጣቂ ሲመታ፣ ቤተ ክርስቲያን ያለ አማኝ ሲደበደብ፣ ሲገረፍ፣ ሲገደል፣ ደሙ ተረግጦ ገብተው ፎቶ ተነስተው ቤተ ክርስቲያን ውስጥ እኛንን ፓትርያርክ ያሉ ያሉ ወንበዴዎች በመጡብን ሰዓት ለቤተ ክርስቲያን ቀኝ እጃቸውን ያነሱ ጀግኖች ናቸው። ጀግና ወታደር ነው። ኮርቻለሁ፣ በአንተ ወታደርነት እኔ ኮርቻለሁ። ተመልካቾቼ፣ ይሄ ጀግና ወታደር እንግዲህ በሰዓቱ ሀገር ማለት እምነት ነው። እምነት ማለትም ሀገር ናት። የተገነባ ነው። ሲናገር ሰምታችሁ ከሆነ ውትድርናችን የተገነባው በእምነታችን ልክ ነው ብሎ ተናግሯል። እውነት ነው፣ እውነት ነው። ወታደር ጫካ በዱር በረሃ ሲሄድ፣ ገደል ተራራውን ሲወጣ ሲወርድ፣ ያ ሁሉ የጥይት ናዳ ጦርነት ላይ ጦር ሜዳ ላይ ያ ሁሉ የጥይት ውካታ ሲወርድበት ከብዙ ነገሮች የሚታደገው እምነቱ ነው። እምነቱ ነው። በእምነቱ ልክ ነው የተገነባው ወታደር። እምነቱ ላይ እንዲያውም እኔ እንደኔ ትኩረት ሰጠው እምነታቸውን ተማምነው የሚንቀሳቀሱት ወታደሮች ስለሆኑ እምነት ሲነካ ያንገሸግሻል፣ ያማል። ጀግና ወታደር ነው። ቀጣይ እስኪ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ኦርቶዶክስ ነኝ፣ ወታደርም ነኝ። ቤተክርስቲያን ስትነካ ግን ጸጥ አልልም። እኔ አንድ ማስተላለፍ የምፈልገው መልእክት አለኝ። መላ ለኢትዮጵያ ሕዝብ ብቻ ሳይሆን ለዓለም ላይ ላላችሁ ቤተክርስቲያናችን ተደፍራለች። የእግዚአብሔር አምላክ ማደሪያ የሆነች ቤተክርስቲያን ተደፍራለች እና እኔ ዝም አልልም። የካቲት 5ን በጉጉት እየጠበቅኩ ነው። እናንተስ ምን እያሰባችሁ ነው? እሁድ አይቀርም። ምክንያቱም ይሄ እግዚአብሔር አምላክ ሰማዕት የሚሆን እድል ስለሰጠን ነው የምንሄደውና እሁድ ዕለት አይቀርም፣ በፍጹም እንዳትቀሩ። እና በተጨማሪም ደግሞ ወታደሮች፣ የተለያዩ የመንግስት አካላት እባካችሁን እንድትረዱን እንፈልጋለን። በቃ ምክንያቱም ይሄ እምነት ነው። በእምነት ደግሞ ድርድር የለም። እኔ የእውነት ነው የምናገረው፣ በድንግል ማርያም ስም ነው የምናገረው። እሁድ እወጣለሁ፣ እኔ አልቀርም። ሙስሊሞችን መቅረት የለባችሁ፣ ፕሮቴስታንቶችን መቅረት የለባችሁ። ምክንያቱም ይሄ እናንተንም ይወክላል። እና ማስተላለፍ የምፈልገው ለኢትዮጵያ ሕዝብ ሁላችሁም ይሄን ነገር share አድርጉት። ምንም እንዳትፈሩ። የሚመጣ ነገር የለም። ቢመጣ ሞት ነው፣ አለቀ። ሞት ደግሞ አይደለም የሚባለው ሰማዕትነትን ነው የምንቀበለውና እሁድ እንዳትቀሩ። የካቲት 5 አይቀርም በፍጹም። እኔ አውልቄ እመጣለሁ። ስለ ቅድስት ድንግል ማርያም ነው የምናገረው፣ እመጣለሁ። ይኸው የእሷን ስም ጠርቼ አልዋሽም፣ እመጣለሁ። እናንተም እንዳትቀሩ። አመሰግናለሁ። Share እንዳትረሱ እባካችሁ። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ናችሁ ውድ ኦርቶዶክሳውያን? ይህን መልእክት በደንብ share አድርጉልኝ። Military ውስጥ ላሉ ኦርቶዶክሶች በደንብ በደንብ እንዲደርስልኝ ብታደርጉልኝ ደስ ይለኛል። መከላከያ ውስጥ፣ ፌዴራል ፖሊስ፣ አዲስ አበባ ፖሊስ ውስጥ ላላችሁ ለሁላችሁም ይህንን መልእክት ከደረሳችሁ ተግባራዊ እንድታደርጉ ትፈልጋለሁ። በጣም ዝም ብለናል። ለምን ሃይማኖታችን እንደተራ እያየን እንደሆነ አላውቅም። Military ውስጥ ያለን አብሶ በጣም ዝም ብለናል። አውቃለሁ ከ military ጋር ተያይዞ እንደዚህ አይነት ነገር ብናራምድ ሊመጣብን የሚችለው ነገር አለ ብለን እንደምናስብ አውቃለሁ። ብዙ ነገር ሊደርስብን ይችላል። ብዙ ነገር ሊመጣብን እንደሚችል አውቃለሁ። ግን ሁሉም ነገር ከሃይማኖት አይበልጥም። እኔ በበኩሌ አሁን ሲኖዶሱ ያዘዘውን ሰላማዊ ሰልፍ ለመውጣት ዝግጁ ነኝ። በ5 የሚወጣውን ማለት ነው። ስለዚህ ሁላችሁም ብትቀላቀሉን ደስ ይለኛል። እንግዲህ ፈጣሪ የለበት ስልጣን፣ ሹመት፣ ሽልማት፣ ማዕረግ ምንም ተራ ነው። ምንም የሚያደርግልን ነገር የለም። ሁሉም ነገር ከፈጣሪ ጋር ሲሆን ነው የሚያምረው። ገፋ ቢል ሊመጣብን የሚችለው ትልቁ ነገር ሞት ነው። ሞት ደግሞ ለእኛ በጣም ተራ ነገር ነው። በጣም ተራ ነገር፣ ለኦርቶዶክሳዊ በጣም ተራ ነገር ነው። ስለዚህ ሁላችሁም ይህንን ተግባራዊ አድርጋችሁ የሚወጣውን ሰልፍ ከህዝቡ ጋር አብረን በመውጣት ለህዝቡ አለን ልንለው ይገባል። ህዝቡ አመኔታ እንዲኖረው በእኛ ትክክለኛውን ነገር ማድረግ እንደምንችልም ማሳየት መቻል አለብን። በዚህ አጋጣሚ ለፕሮቴስታንት ውስጥ ፕሮቴስታንት እምነት ውስጥ ላላችሁ አማኞችም military ውስጥ ሆናችሁ እናንተም ትክክለኛውን ነገር አምናችሁ አስባችሁ ታደርጋላችሁ የሚል እምነት አለኝ። ሙስሊሞችም ጋርም እንደዛው እንግዲህ ትክክለኛውን ለማድረግ አሁን ጊዜው አሁን ነው። ስለዚህ ሁላችሁም ይህን ነገር አስቡበትና እንግዲህ ተቀላቀሉን ብዬ እላለሁ። አመሰግናለሁ። እግዚአብሔር ይስጥልኝ።
ተዋሕዶ ስታዝን እኛ ዝም ማለት አንችልም። ተዋሕዶ አዘነች ማለት ሀገር አዘነች ነው። እኛ ለሀገር እስከ ቆምን ድረስ ተዋሕዶ ያለ ተዋሕዶ ሀገር ባዶ ናት። ስለዚህ እኛ በተዋሕዶ ዝም ማለት አንችልም። ሁሌም እኛ ከተዋሕዶ ጎን።
አያችሁ እኒህን ጀግኖች፣ እኒህ ጀግኖች እንግዲህ እያያችኋቸው ነበር። የሚመጣባቸው መከራ፣ የሚመጣባቸውን ፈተና ሁሉ ለመቋቋም ወስነው ነው እንግዲህ ከእምነት በላይ ምንም የለም፣ ምንም የለም ብለው ወስነው ነው። እንዲህ አይነት ቆራጥነት ያስፈልጋል። በተለይ ለእንደዚህ ድርድር የማያስፈልጋቸው፣ አማራጭ ለሌላቸው ነገሮች ቆራጥ ውሳኔ ቆርጠን መወሰን መቻል አለብን። ጀግኖች ወታደሮች ናቸው እነዚህ። እነዚህ ለእኔ በዘመናቸው የሚያኮሩኝ፣ የምኮራባቸው ጀግና ወታደሮች ናቸው። በዚህ አጋጣሚ አብዛኞች ተመልካቾች ልትወስዱት የሚገባው ወታደር ጀግና ነው። ወታደር ጥላ ነው። ወታደር ጠባቂ ነው። ወታደር የሁላችን አለኝታ ነው። በቃ ከእምነት በላይ ምንም የለም አሉ። ብዙ ጊዜ ወታደር ይደባደባል፣ ምን ይላል ምን ይላል በሚል ይጠላል። ግን እንደዛ አይደለም። አያችሁ ለቁርጥ ቀን ምን ያህል ውሳኔ መወሰን እንደሚችሉ እያየን ነው። በዚህ አጋጣሚ ወታደሮቻችን እንንከባከብ፣ ወታደሮቻችንን እንንከባከብ፣ ወታደሮቻችንን እንደግፍ። ወታደር የኢትዮጵያ መከላከያ ሰራዊትን፣ የኢትዮጵያ ፌዴራል ፖሊስን፣ የኢትዮጵያ ፖሊስን እንንከባከብ፣ እንደግፍ። አሁን በቁርጥ ቀን ወታደር ነው የሀገር አለኝታ። እንደዚህ አይነት ፈተና ሲመጣ ዛሬ ኦርቶዶክስ ብቻ ስለተነሳ አይደለም። ነገ ሙስሊም የሙስሊም ቢነሳ፣ ከነገ ወዲያ የፕሮቴስታንት ቢነሳ፣ እኔ ወታደር ብሆን አንድ የሙስሊም ላይ እንደዚህ አይነት ፈተና ሙስሊም ቢወድቅ ኦርቶዶክስ ሆኜ ለሙስሊም እጮኋለሁ። ውትድርና ምንም አይደለም ልል ይችላል። ምክንያቱም ከእምነት በላይ ምንም የለም። ፕሮቴስታንትም እንደዛው፣ ፕሮቴስታንትም እንደዚህ አይነት ፈተና ቢወድቅ ፕሮቴስታንት እምነት እኔ ወታደር ብሆን እንደዚህ አይነት ኦርቶዶክስ ሆኜ ለፕሮቴስታንት ካልሆንኩ ምንድን ነው ትርጉሙ? እየሰማችሁ ነበር። ፕሮቴስታንትም ሙስሊም ጓደኞቻችን እያሉ ነበር። እንደሚወስኑ እንደሚደግፏቸው እርግጠኛ ስለሆኑ ነው እንደዛ ሲናገሩ የነበሩት። በወታደር እንደዚህ ነው ቆራጥ መሆን እንደዚህ ነው። በወታደር ቤት የዋዛ ፈዛዛ የሚባል ነገር የለም። የመጀመሪያው ተናጋሪ ሰምታችሁት ከሆነ ውትድርና የተገነባው በእምነት ነው። እያንዳንዳቸው ሲናገሩ ሰምታችኋል። እኔ ኦርቶዶክስ ስለሆንኩ አይደለም፣ ወይም ደግሞ ኦርቶዶክስ እምነት ስለተነካ ብቻ አይደለም እንደዚህ የምላችሁ። ማንኛውም እምነት ሊነካ አይገባም። እምነት ሊከበር ይገባል። ከእምነት በላይ ምንም ስለሌለ፣ ለአማኙ ከእምነቱ በላይ ምንም ስለሌለ እምነት ሊከበር ይገባል። እስኪ ሌሎችም አሉ። አርቲስቶችም እንግዲህ ብዙ ነገር ተናግረዋል። ብዙ አርቲስቶች ጥቁር ለብሰው ህዝቡን ተቀላቅለው፣ በተለይ አርቲስቶች ናቸው በዚህ አሁን ባለንበት ሰዓት፣ አሁን ባለንበት የኦርቶዶክስ ፈተና ጉልህ አስተዋጽኦ እያደረጉ ያሉት አርቲስቶች፣ ትልልቅ ሰዎች፣ የመንግስት ሰራተኞች፣ ትልልቅ የመንግስት ኃላፊዎች በሙሉ ሲናገሩ ነበር። እነ ደመቀ መኮንን ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር ደመቀ መኮንን ሲናገሩ ነበር። ከእምነት በምን ያህል ዋጋ ሊሰጠው እንደሚገባ እያንዳንዱ ሰው ሲናገር ስንሰማ ነበር፣ ስናይ ነበር። አሁን መጨረሻ እልባት እስኪያገኝ እንግዲህ ተጀምሯል። የኦርቶዶክስ ቤተክርስቲያን የጠየቀችው ጥያቄ፣ የተበደለችው በደል፣ ካሳ ሁሉ እስኪመለስ ወታደር ከጎን እንደሚሆን እርግጠኛ ነኝ። ጀግኖች ናችሁ። እስኪ ወደ አርቲስቶች ልውሰዳችሁ።
እንደምታዩት እንግዲህ አርቲስቶች አሉ። ይኸው የምታያቸው ጀግኖች አርቲስቶች ወጥተው ጥቁር ለብሰው ካቶሊክ ጎን መሆኑን አሳይቷል። ብዙ አርቲስት የመጣው ይኸው እንደምታዩት ከእምነት በላይ ምንም የለም በማለት እንግዲህ ጥቁር ለብሶ ህዝቡ፣ አርቲስቶች ሁሉ የምታዩት ነው። ሁሉም አርቲስት፣ በተለይ አርቲስቶች ቅድም እንዳልኳችሁ ትልቁን ሚና እየተጫወቱ የነበሩት አርቲስቶች ናቸው። ይኸው ሌላው ደግሞ እንግዲህ ዛሬ በዚህ ታሪካዊ ጊዜ በጣም የገረመኝና ትልቅ ነገር ሆኖ ያገኘሁት ነገር የእማማ ዝናሽ ንግግር እንግዲህ ለሌላ እንግዲህ ትልቅ ሴትዮ ናቸው፣ አዛውንት ናቸው፣ የእድሜ ባለጸጋ ናቸው። ግን ሰዎች ብዙ ጊዜ እሳቸው የሚጠቀሙባቸው ላልሆነ ነገር ነበር። ዛሬ ግን ደስ የሚል ነገር ለእምነት ስለ እምነታቸው የተናገሩትን በጣም በጣም የሚገርምና ከረጅም እድሜ ባለጸጋ የሚጠበቅ ንግግር እማማ ዝናሽ አድርገዋል። ይቅርታ አድርገዋል። እስኪ የእማማ ዝናሽን ንግግር እናዳምጥ።
ዘካርያስ ለምን ጥቁር ለበስክ ስለው ቤተ ክርስቲያን ውስጥ ብዙ አደጋ ስለደረሰ ነው አለኝ። ችግር ስለደረሰባት ለእኔም ጥቁር አልብሰኝ አልኩት። ቤተ ክርስቲያን ችግር ስለደረሰበት እኔንም ጥቁር አልብሰኝ አልኩት።
ቤተ ክርስቲያንን ደግሞ ያሸነፋት ማንም የለም። ያው እርስዎ መቼም በትልቅ ሰው ነው ያውቃሉ። ቤተ ክርስቲያንን ያሸነፈ የለም። እግዚአብሔርን የሚያሸንፍ አለ?
እኔ እንጃ ምን አቅላቸዋለሁ?
ምን አቅላቸዋለሁ?
እስከሚያልቁ ድረስ።
አዎ። እና ቤተክርስቲያንን የሚያሸንፍ ማንም የለም። እግዚአብሔር አምላካችን ቤተክርስቲያናችንን ይጠብቅልን። እንደው ልፉ ቢሏችሁ ነው ቤተክርስቲያን ለመከፋፈል ጥረት የምታደርጉት።
አሜን።
ቤተክርስቲያን አትከፋፈልም።
ቤተክርስቲያኑ የእግዚአብሔር ነው።
አንዲት ናት ቤተክርስቲያን።
ቤተክርስቲያኑ የእግዚአብሔር ነው።
አለቅ።
የእግዚአብሔር ነው። የአምላካችን የእግዚአብሔር ነው ቤተክርስቲያኑ።
አዎ።
እና የማርያም ነው።
አዎ። ከፖለቲካ ጋር ከባለስልጣን ጋር ምናምን መጋደል ወይ ደግሞ መጣላት እንደዚህ እንትን ለስልጣን ሽኩቻ ማድረግ ይቻላል። ሃይማኖት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ላይ ግን እንደዚህ አይነት ነገር አሳያለሁ ማለት ከባለቤቱ ከእግዚአብሔር መንፈስ ቅዱስ ጋር መላተም ነው አባቴ። ስለዚህ ቆም ብላችሁ በተለይ የኦሮሞ ብሔር ወንድሞቻችን፣ እህቶቻችን፣ እናትና አባቶቻችን በስማችሁ ትልቅ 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 አስቸጋሪ የሆነ ንግድ እየተነገደባችሁ ስለሆነ በእናንተ ስም እቺ ቤተክርስቲያን አደጋ ሊደርስባት አይገባም። Maaliif ለምን ማለት አለባችሁ። ለምን አዎ ማለት አለባችሁ።
አይገባም
በቤተ ክርስቲያናችን አንድነት የምታምኑ ኦሮምኛ ቋንቋ ተናጋሪ ወንድሞቻችን፣ እህቶቻችን፣ እናትና አባቶቻችን ለቤተ ክርስቲያናችን ያላችሁን አንድነትና ፍቅር የበለጠ ልታሳዩ ይገባል።
ልቦና ይስጣችሁ፣ ልቦና ይስጣችሁ። ቤተ ክርስቲያኑን ለማጥፋት የምትጣጣሩ ሰዎች ልቦና ይስጣችሁ፣ ልቦና ይስጣችሁ። ቤተ ክርስቲያኑን ለማጥፋት የምትጣጣሩ ሰዎች ልቦና ይስጣችሁ፣ ልቦና ይስጣችሁ።
አሜን። እማማ ዝናሽዬ እግዚአብሔር የቤተ ክርስቲያንን መከራ ያርቅልን።
ወዬ
ጸልዩ እሺ።
አዎ፣ በስመ አብ ወወልድ ወመንፈስ ቅዱስ።
በጣም ከባድ ነው።
በስመ አብ፣ አዎ፣ በስመ አብ ወወልድ ወመንፈስ ቅዱስ።
እንግዲህ ተመልካቾቼ ለዛሬ ያዝኩላችሁ ቪዲዮ የእስካሁኑ ነበር። በቀጣይ በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ፣ ቸር ቆዩልኝ። አገራችን ሰላም ያድርግልን፣ ሃይማኖታችንን ይጠብቅልን። በእያንዳንዳችን እስልምና፣ ኦርቶዶክስ፣ ፕሮቴስታንት እምነታችንን ይጠብቅልን። ከመከራ ሁሉ ይታደገን ፈጣሪ እሱ ይጠብቀን። የቀጣይ ሰው ይበለን። ሰላም ሁኑልኝ።